በተለይ ራያ አካባቢ ወንድ ልጅ ብረት ድስት እንትን አድርጎ ወጥ ሊሰራ፣ ወንድ ልጅ ያርሳል፣ ወንድ ልጅ የውጩን ስራ ሰርቶ ይገባል። ገብቶሻል? ያ ነገር ግን አንቺ እኔ ጋር ባደረግሽው ነገር ግን በቃ ለአንቺ ሌላ ነገር እንዳላይ፣ ቤተሰብ የሚለኝ ነገር እንዳልሰማ። ችግሩ የተፈጠረው እኮ አንቺ አልጋ ላይ ሆነሽ ስልክ እየተጠቀምሽ እኔ እንጀራ ስጋግር፣ አንቺ ሶፋ ላይ ሆነሽ ልጅ እያጠባሁ ነው በምትይበት ሰዓት እያቃጠንኩ ቤት ስወለውል፣ አሁን ያ ነገር አብቅቶለታል። ምንም የሚያስቅ ነገር የለም ማለት ነው።
ስርዓት ያዝ፣ ማርያምን ስርዓት ያዝ።
ሰላም ሰላም፣ እንዴት ናችሁ? የኛ ቻናል ቤተሰቦች ሰላማችሁ ብዝት ይበል ያላችሁበት። ሁሉም ሰላም ከእናንተ ጋር እግዚአብሔር ይመስገን፣ ከኛ ጋር ሁሉም ሰላም ነው። እንግዲህ በአዲስ ቪዲዮ መጥቻለሁ። አንድ ያበደ prank ይዤ መጥቻለሁና እስኪ በጥሩ ሁኔታ ተቀበሉኝ። Like አድርጉ፣ subscribe አድርጉ፣ comment አድርጉ። ዋትስአፕ፣ ቴሌግራም ወደሚገኙ፣ ኢሞ ወደሚገኙ ጓደኞቻችሁ ደግሞ share አድርጉት። ምክንያቱም ዩቲዩብ አዲስ ነገር ይዞ መጥቷልና ቪዲዮ ሙሉ በታየ ቁጥር፣ like በተደረገ፣ comment በተደረገ ቁጥር የሆነ ነገር አለ። ባካችሁን እሱን ማብራራት ሰፊ ስለሆነ ስለማይቻል ይሄን በማድረግ ፍቅራችሁን አሳዩን ማለት ነው። እናመሰግናለን ከወዲሁ ለምታደርጉልን። ምንድነው prank ካላችሁ እንግዲህ ለሚን እዚህ ቦታ ቀጥሬያታለሁ። እንዴት ነው? ያምራል ግን? አዎ፣ በጣም ያምራል በእውነት። ካሜራው ጋር set ሳደርግ እንዴት እንደወደድኩት ቦታውን፣ ውበት ዘራብኝ እኔ ለራሱ ማለት ነው። ለሚ ምንድነው prank የምታደርጋት አሁንም ቶሎ ንገረን እያላችሁ ከሆነ በቃ ለሚን እኔና አንቺ ህይወታችን እዚህ ላይ ያበቃል። እኔ በጣም ወድሽ ነበር። ለአንቺ ያለኝ ፍቅር በቃ ብዙ ነገሮች ሌሎች ነገሮች እንዳላይ ታውሬ ነበር። ይህ የሆነው ግን እውነተኛ ለአንቺ ፍቅር ኑሮኝ ሳይሆን መስተፋቅር አሰርተሽብኝ ነው። ገብቷችኋል? በቃ አላቅም ምን እንደሆነ። ጧት ጧት ስፖርት እያልኩ እየወጣሁ ነው። ስፖርት እያልኩ እየወጣሁ የነበርኩት ጸበል እየሄድኩ ነበር እና በቃ ወጥቶልኛል። ከአሁን በኋላ ግን አንቺ ጋር የሚያኖር ምንም ነገር የለኝም። በስራሽ ልታፍሪ ይገባል። ይሄ ነገር ለቤተሰብ ሳልናገር ለእኔ ቤተሰቦች ከተናገርኩኝ ሌላ case ነው የሚፈጠረው። ስለዚህ በመጣሽባት እግርሽ ሽልክ ብለሽ ሂጂ። አይ ካልሽ ግን ለቤተሰብ ያሳውቃለሁ፣ ትልቅ ነገር ይፈጠራል። በቃ ላንቺ ያለኝ ፍቅር ግን የለኝም፣ ዜሮ ነው። በቃ ፍቅርም አልነበረኝም ማለት ነው። አስነክተሽኝ ነው ያንቺ እንደሆን ያደረግሽው ነገር ከፈጣሪ የሚያጣላ ነው። እንዴት ይሄን ታደርጊያለሽ? ብቻ አላቅም። ጓገጭ ብዙ ነገር ልላት ነው ማለት ነው። እንግዲህ አስባችሁታል። ከዛ መጨረሻ እሷ ስላላደረገች ብዙም እንትን አትልም። በቃ ስለዚህ ወይኔ እንደወድሽ ከቤተሰብሽ ያደረገ ሰው አለ ልላት ነው። እኔ ያንቺ እንደሆን እንደምትወጂኝ የነገርሻችሁ ሰዎች ያንቺ እንደሆን ያደረጉት ነገር አለ። ስለዚህ ቤተሰብሽን ጠይቂ። ይሄን ነገር ወጥቶልኛል። እኔ የወጣልኝ ነገር ቪዲዮ ከፈለግሽ ስልኬ ላይ አለ፣ አሳይሻለሁ። ሌላ case ነው ማወራው። አላብዛባችሁ። ስትመጣ ሁሉም ነገር ታዩታላችሁ። ውድ የኛ ቻናል ቤተሰቦች እንግዲህ ለሚ እየመጣች ነው። ሁሉም ነገር እንግዲህ እዚህ ጋር ያበቃል ማለት ነው። ገብቷችኋል? ግን by the way በዚሁ መናገር የምፈልገው ብዙ ነገር ትሰማላችሁ social media ው ላይ እንደዚህ ተደረገበት፣ እንደው ለፍቅር እንኳን ብዙም እንጃ የተወሰነ አንዳንድ ቦታ ላይ እንሰማለን እንጂ ብዙም የለም። ግን ለመጥፎ ነገር እንደዚህ አይነት ነገር የሚያደርጉ ባካችሁን ከእንደዚህ አይነት ነገር ድርጊታችሁ ተቆጠቡ። ይቺ ዓለም አላፊ ጠፊ ነች። ስለዚህ አሁን ለምናገኘው ሀብት፣ ደስታ፣ የሆነ የሆነ ነገር ጊዜያዊ ለሚያልፍ ነገር ብለን ከፈጣሪያችን የሚያጣላ ነገርና ሰው ላይ መጥፎ ለሰውም ስቃይ ምክንያት ባንሆን ጥሩ ነው እላለሁ። እስኪ እሺ፣ እኔ በዚህ ቁጭ እስኪ።
ለምን እንደዚህ ታደርጊ?
ማለት
እጅህን የምጠለቀው
አለም እኔ ቁጭ እኮ ነው ያልኩሽ። ደህና ነሽ?
ደህና ነኝ በጣም እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ለምንድን ነው ካሜራ ይዘህ የጠበቀኝ?
አይ የሆነ የማናግርሽ ጉዳይ ነበርና
እና ታዲያ
ቤተሰብ ደግሞ ማወቅ አለበት። ይቻላል፣ ግን ቤተሰብ ደግሞ ማወቅ ያለበት ጉዳይ ነው። ይሄ መጨረሻ እንትን ስለሆነ።
ምንድን ነው የሚያልቀው? ምንድን ነው የሚያልቀው?
ለሚ አሁን ምን መሰለሽ፣ እውነቴን አይ የሚያስቅ ነገር የለም። ሳቅሽ አይቅደምና።
እንዴ ለምንድን ነው የማልስቀው?
እኔ ለቁም ነገር ነው
በጣም ወድጄው ደስ ብሎኝ ነው የሳቅኩትኝ። በቃ እዚህ ቦታ ግን ካሜራ ያስከው ምክንያት እሺ፣ አስረዳኝ። እሺ ንገረኝ።
እንግዲህ ፍቅሬን ልገልጽልሽ አይደለም፣ ምክንያቱም ላንቺ ያለኝ ፍቅር አብቅቷል። እዚህ
ኧረ እባክህ።
አልቀለድኩም። ፍቅሬን ልገልጽልሽ አይደለም። ምንም የሚያስቅ ነገር የለም። ፍቅሬ ላንቺ ያለኝ ፍቅር አብቅቷል። አብቅቷል ስልሽ ደግሞ ከመጀመሪያም ፍቅር እንዳልነበር ታውቂዋለሽ። ለሚ ይህ ቀልድ አይደለም።
ምን ነው?
ምን ነው ያረግሽውን? አሁን ምን መሰለሽ፣ የሆነ ሰው የሆነ ነገር ሲያደርግ የሚታወቅበት አይመስለውም።
ምንድን ነው ያረግሽው?
እርግጥ ከዛ ደግሞ እየተላመደ ሄድና በቃ ያ ውሸት ጠፍቶ የሚቀር ግን እውነት መውጣቷ አይቀርም። ገብቶሻል? ይህን ሳምንት እኔ ስፖርት እያልኩኝ ጠዋት ጠዋት ቤት እንደሌለ ታውቂያለሽ። ግን ስፖርት ስሄድ አልነበረም።
እሺ፣ የት እየሄድክ ነበር?
ጸበል ነበር ስሄድ የነበረው።
ጸበል?
አዎ፣ ምክንያቱም የሚሰማኝ ስሜት
ምን እያመመህ ነው እንዴ?
ህመሜማ አንቺ እኮ ነሽ።
My God።
አይ No፣ ለአንቺ አሁን እኔ ብዙ ነገር የማደርገው ነገር ለአንቺ ፍቅር ይመስለኝ ነበርና ግን እኔ አንቺ መስተፋቅር እኔ ጋር ሰርተሻል አላሰራሽም?
እሺ።
አያስቅም ለሚ፣ እኔ ቁም ነገር ነው እያወራሁ ያለሁትኝ።
መስተፋቅር ማለት ምን ማለት ነው? ታስረዳኛለህ?
እሱን ተይው።
እሺ።
አሁን እኮ እንትን ነው፣ ውሸትን እውነት ለማስመሰል፣ ውሸትን እውነት ለማስመሰል የሚኬድ መንገድ አለ። እኔ ዞሮ ዞሮ ፍቅር ያንቺ ያለኝ ፍቅር አብቅቷል። ምክንያቱም ጸበል በሚሄድበት ሰዓት ከእኔ የወጣ ነገር አለ። እግዚአብሔር ይመስገን።
ምንድን ነው የወጣው?
ከፈለግሽ ቪዲዮ አሳይሻለሁ። የወጣውን ምን ያደርግልሻል?
እኮ ምን ታዲያ?
ስለዚህ ግን ለምን ይሄን ማድረግ አስፈለገ?
ዋ አንተ ሰውዬ ስርዓት ያዝ። ምንድን ነው?
ስርዓት ያዝ አይደለም፣ ስርዓት መጀመሪያ መያዝ።
የምታወራው?
አሁን እኮ ለሚ የሆነ ነገር ሳይነቃ ሲቀር መሸፋፈን ጥሩ ነው። አሁን ግን ሁሉ ነገር አበቃለት እኮ አይደለ? ለምን እንዳረግሽው ወይ መጸጸትሽን የተጸጸትሽበት መንገድ ካለ ገብቶሻል? ምክንያቱም አሁን የሆነ ነገር እኔ መጥፎ ነገር ባደረግ ቁጥር አንቺ ባታውቂም ውስጥ ውስጡ ይበላኛል። እኔ ገብቶሻል? በተኛው በተነሳው ቁጥር ብታውቅብኝስ ብቻ ብዙ ነገር አለ። አንቺም እዚህ ሁኔታ ውስጥ ከቆየሽ አሁን አብቅቶለታል አውቄዋለሁ እያልኩሽ አይደለ? ስለዚህ ለምን ይሄን ማድረግ አስፈለገ? እኔን ያንቺን ለማድረግ እዚህ ድረስ ርቀት መሄድ ለምን አስፈለገ? ይሄን መልሽልኝ። አልቀለድኩም፣ አሳቂ።
ኧረ አሁንስ እሺ አልስቅምና።
ስለዚህ ለምን አስፈለገ? እኔ አሁን በቃ ወጣልኝ እኮ። አሁን እኮ ያ ሁሉ አንቺ አራስ ገብቶሻል። ወንድ ልጅ ገንፎ እያገነፋ፣ ወንድ ልጅ ወጥ እየሰራ፣ ወንድ ልጅ የልጁን ፖፖ እንትን እያጠበ ምናምን ምናምን የሚደረግ ነገር ሁሉ በቃ ጫና ነው ማለት ነው። ገብቶሻል? በፍቅር ሰበብ የሚደረጉ ጫናዎች ናቸው። ምክንያቱም ያ ቪዲዮ ሲያይ ስንት ሰው ሲሰድበኝ የነበረው ዝም ብሎ ሴቶች አንዳንድ ሴቶች ናቸው እንጂ አንበሳ ሚስቱን የሚያግዝ የሚሉ ስንት ነው። ምክንያቱም በተለይ ራያ አካባቢ ወንድ ልጅ ብረት ድስት እንትን አድርጎ ወጥ ሊሰራ፣ ወንድ ልጅ ያርሳል፣ ወንድ ልጅ የውጩን ስራ ሰርቶ ይገባል። ገብቶሻል? ያ ነገር ግን አንቺ እኔ ጋር ባደረግሽው ነገር ግን በቃ ለአንቺ ተገዝ ሌላ ነገር እንዳላይ፣ ቤተሰብ የሚለኝ ነገር እንዳልሰማ፣ እኔ ምን ያክል ወደ ሌላ እንደነበርኩኝ እግዚአብሔር ይመስገን አሁን ገብቶኛል፣ ገብቶኛል፣ በሚገባኝ መንገድ ገብቶኛል። አሁን ግን
ኧረ ሙለር ስርዓት ያዝ። ምንድን ነው የምታወራው?
ስርዓትም
መስተፋቅር ነው
የምን የሚባል መስተፋቅር አለ?
No፣ ማንኛውም ሰው ሚስቱን የሆነ
No፣ ባልና ሚስት ከመሆናችን በፊት ይሄ እኮ ድሮ አንስቶ ነው የሆነው። ምክንያቱም አንቺ ጋር ስሜት እንዲኖረኝ የሆነ ነገር ነው። ከዛ እኔ ልቤ በቃ already ሌላ ነገር አላይም፣ ሌላ ሴት አላይም። ወንዶቹ ጓደኞቻቸው ጋር ተጫውተው ሲወጡ እኔ ቤት ቤቴን የምደበቀው፣ ሰዎች አምሽተው ሲገቡ እኔ ቀልድ አይደለም ያወራሁት። ለሚ ምስጊ ከሆነ ዞሮ ዞሮ እኔ መዝጋት ያለብኝ ዘግቼ እሄዳለሁ።
አገላለጽ ነው እንጂ ተመቸኝ።
No ነዋ። እኔ እንዴት ነው ስለ የነበረው ጓደኞቼ ጠጥተው ሲገቡ እኔ
እንዴ ማጠጣ ስለሆንክ ነው።
ጓደኞቼ አምሽተው ሲገቡ እኔ በጠዋት በቤት ነኝ። ጓደኞቼ
እናንተ ብቻ ነህ እንዴ ከቤት ቁጭ የምትል? ሌላ ወንድ ቆይ ቤት ቁጭ የሚል የለም?
ቤተሰቦቼ ምንድነው ልብስ አትገዛም እንዴ ሲሉኝ እኔ ላንቺ ልብስ ስገዛ ባለኝ የሆነች ነገር አትርፊ እኮ ላንቺ ነው የምሮጠው። Imagine እንግዲህ ዞሮ ዞሮ ያ ነገር አልፏል። አሁን ነው ለካ የሆነ ነገር እንዲህ ተጨፍነህ ገብቶሻል። ምንም ነገር ማየት አትችልም። ወይ ደግሞ እንዲህ ከሆንሽ የሆነ ሰው የሆነ እዚህ ጋር ፊት ለፊት ያለ ብቻ ነው ማየት የምትችይው። አሁን ግን በቃ 360 ዲግሪ አንገቴ ራሱ ይዞራል።
ሙለር ስርዓት ብትይዝ
ስነ ስርዓት ስርዓትማ አንቺ ነሽ።
እያወክ
ምንም የሚያወራው ነገር የማቅ ልጅ ነኝ። ምክንያቱም የሆነውን እንዴት ነው ታዲያ በአንድ ቀን ውስጥ ይህን ቅጽበት ሊኖር የሚችለው? እኔ ጭንቅላት ላይ ሳምንት ነው ጸበል የሄድኩትኝ፣ ሳምንት ዝም ብሎ መርቶኝ ማለት ነው ራሱ መርቶኝ። አላረኩም አትበይ፣ አላደረኩም አትበይ።
ሲጀመር እኔ
ወይ ደግሞ አንቺ እንኳን ባታረጊ ከአንቺ ቤተሰብ ለእኔ ፍቅር እንዳለ ስርዓቱን ተይው።
ቤተሰብ ጋር መጨረስ ያለብን እኔ ጋር ጨርስ።
አይደለም ምን መሰለሽ፣ አንቺ እኔ ጋር ስሜት እንዳለሽ ካወቁ አንቺ እንዳትጎጂባቸው ያደረጉት ነገር ግን ካደረጉ በኋላ በእርግጠኝነት ይነግሩሻል። ይሄ ማንም ማንም ያድርግ ከአንቺ ቤተሰብ።
ማርያምን ስርዓት ያዝ። ካሜራ ደቅነህ ቤተሰብ
አላረኩም። እስኪ ማርያምን አላረኩም በይ።
ሄደህ ማርያምን
ሄደ ወዴት ነው የምሄደው? የኔ እናት ኧረ ደግሞ የኔ እናት እላለሁ።
ታዲያ እኔ መስተፋቅር
ወይ ጉድ! ማሬ ስኳሬ የኔ እናት እና አንቺ እንዴት ብለሽ ነው እናቴ የምትክይ? የኔ እናት ደግሞ እንዴት ነው ሲያደርገኝ የከረመው? እግዚኦ እናቴ ምትኬ እግዚኦ። አይ ዙሮ ዙሮ እኔ ብዙ ማውራት አልፈልግም። የምታወሪው ነገር ከሌለሽ ውድ የኛ ቻናል ቤተሰቦች።
ቀልድህን አቁም በእናትህ።
ቀልድ እዛ ያው ድሮ ስትሰድቢኝ አንገቴ ደፍቼ ዝም ነበር። አሁን ግን ሌላ case ነው የሚፈጠረው። ሌላ case ነው የሚፈጠረው። እኔን አንቺ ነገር ነግሬሻለሁ።
ሌላ case ማለት ልትመታኝ?
አይ እሱን ተይው። ችግሩ የተፈጠረው እኮ አንቺ አልጋ ላይ ሆነሽ ስልክ እየተጠቀምሽ እኔ እንጀራ ስጋግር፣ አንቺ ሶፋ ላይ ሆነሽ ልጅ እያጠባሁ ነው በምትይበት ሰዓት እያቃጠንኩ ቤት ስወለውል፣ አሁን ያ ነገር አብቅቶለታል። ምንም የሚያስቅ ነገር የለም ማለት ነው።
ስርዓት ያዝ፣ ማርያምን ስርዓት ያዝ።
ስርዓቱንማ ቀድሞ ነው የተበላሸው አልኩሽ እኮ። አሁን ወጥቶልኛል። ይሄ ስርዓት ያዝ፣ አትጃጃል ምናምን፣ ይሄ ስድብሽን ሌላ case ነው የሚፈጥረው። እኔ ደግሞ አንቺን መንካት አልፈልግም። መፋታት የምፈልገው በ normal ነው። ስለዚህ በመጣሽባት እግርሽ ምክንያቱም ማሳወቅ አለብኝ።
ካሜራ ምን ባይ ነው?
ለምን የት ሄደች ለምን እነሱም አይላሉ። ምክንያቱም ፍቅራችን ነው የሚያጠኝ። እስኪ ኖርናት ተዛለቅናት አለ። እንደዚህ የምንዘልቅ መስሎሽ ከሆነ
የማይጠበቅ ነገር አታድርግ። ሲጀመር እኔ ምን ሰው አጥቻለሁ? እኔ ላንተ መስተፋቅር ማደርገው?
በመጣሽበት እግርሽ ይሄ የኔ ቤተሰብ ከሰሙ ምን ሊፈጠር እንደሚችል ታውቂያለሽ። አሁን በመጣሽበት እግርሽ ሹልክ ብለሽ ያረግሽውን ስለምታውቂ ይሄ ወደ ሽማግሌ case መግባት የለበትም። የኔ ቤተሰብ መስማት የለባቸውም። እኔ ዝሮ ዝሮ ልጆች ወልደናል። በመጥፎ እንድትነሺ አልፈልግም። በቃ ምንም ቢሆን አንቺ ምንም እኔ ጋር ብታሴሪም ነገም አሁን by the way ዛሬ በመስተፋቅር እንትን ያልሽ ከእኔ ስትለይ ነገ እኔን ለማስጠፋት የምታደርጊው ጥረት ይኖራል።
ሲጀመር የኔን አቋም ታውቃለህ አይደለም? በመስተፋቅር ማምን ሴትና ምን አይነት
አንቺ የሸወድሽኝ የጀነጀንሽኝ ከዚህ በፊት ይበቃኛል። የኔ አቋም ታውቃለህ። አዎ አዎ፣ እሺ እሺ ስልሽ ነበር። ቤተሰቦቼ ሲመክሩኝ አልሰማም ብዬ ነበር።
ሌላ ያሰብከው ነገር አለ እንዴ? መስተፋቅር ተልካሻ ምክንያት አምጥተህ እንደዚህ የምታወራው? አይ ይበቃኛል ከአንቺ ጋር ማለት እኮ
ነገርኩሽ። ቪዲዮን አሳይሻለሁ። አሁን ልጨርስና ቪዲዮን ለእናንተ ለራሱ ቪዲዮን አስገባለሁ። ተመልካቾቻችን።
አልፈልግም ካልክ እህበል አዳምጠኝ።
አልፈልግም ካልክ አይደል ወጣ።
ከአንቺ ጋር
አዎ ምክንያቱም ሌላ ነው ታስሬ ነው የነበርኩት።
በፍጹም ይሄ የማይሆን ወሬ አታውራ።
እምልሽ እኮ ነው
ብሎ ማያያዝ ነገር አታውራ። በቅቶኛል ከአንቺ ጋርና ልጆችሽን ይዘሽ ሂጂልኝ ይባላል።
አይ ይሄ አይደለም ያወራሁት አማርኛም ቀጥተኛ አማርኛ። አሁን ሌላ ክርክር አይደለም። እኔ ማወራሁት ቀጥተኛ አማርኛ ነው። ልጆችሽን ይዘሽ በመጣሽበት እግርሽ ቀስ ብለሽ ሹልክ ትያለሽ በራስሽ መንገድ። አዎ ምክንያቱም እኔ አሁን መጀመሪያ ራሴን ማደስ ፈልጋለሁ። ከዛ ደግሞ ታስሬ የነበርኩት ያለ ፍቅር ያልሆነ ትክክለኛ ያልሆነ ስሜት ታስሬ የነበርኩት አሁን የነጻነት የሆነ ነገር ማሳለፍ ፈልጋለሁ። ገብቶሻል? ሁለት ልጆች ይዤ ማናት እኔን የምትቀርበኝ በአሁኑ ሰዓት?
በጣም የሚገርም ነገር አንድ ነገር ልንገርህ፣ መስተፋቅር አረገብሽ ወይ የተባልኩት እኔ ነበርኩ። የሚገርም ነገር።
አዎ ምክንያቱም
ተይውና የጤናው አይደለም ተብያለሁ። የሚገርም ነገር ነው ወይስ
እኔም ብለውኛል ቤተሰቦቼ። ገብቶሻል? አዎ በየሁሉም ቤተሰብ እንደዛ የሚያስብ ሊኖር ይችላል። ግን ፈጣሪ ደግሞ ያጋልጣል ከመንገድ።
አልፈልግሽም፣ በቅቶኛል፣ ፍቅሬ ወጥቶልኛል።
የወጣው እኮ በመውጫው ወጣ እኮ እሱ የማያሰርሽው ነገር እኮ የማይወጣ የማይታወቅ መስሎሽ ነበር። አሁን እኮ እንዴት ነው ካሜራ ላይ የምትከራከሪው? አሁን መሄድ ብቻ አይደለም ከህይወቴ እንድትወጪ ነው የምፈልገው። ከዚህ ካሜራ ብቻ ነው መውጣት ነው የምትፈልጊው? አሁን መሄድ ከፈልገሽ ከሆነ መሄድ ትችያለሽ። ገብቶሻል? ግን ከዚህ ብቻ ሳይሆን የምትሄጂው እየነገርኩሽ ነው። በቃ ወሬ አንደጋግም። ለምን እንደምደጋግመው ውድ የኛ ቻናል ቤተሰቦች የኔና የለሚ
እኔ እኮ በዩቲዩብ አይደለም ትዳሬን የመሰረትኩት እዚህ ጋር አይደለም።
እነሱን ደግሞ ይፋ ማድረግ ያለብኝ ነገር ስራሽን እኔ ታምኛለሽ፣ ይቅርታ ትያለሽ። ይቅርታ ካልሽ በኋላ ደግሞ ከ family ጋር አውርቼ መሆን ያለበት ይሆናል ብዬ ነበር። አንቺ ግን እንኳን ይቅርታ ልትይ ሸፋፍነሽ ምናምን ምናምን በሚል ተልካሻ ምክንያት ማለፍ ነው የፈለግሽው። እኔ ደግሞ መስሚያዬ ጥጥ ነው። በአሁኑ ሰዓት ምንም ነገር አልሰማም። በጣም ነው የምወድሽ የኔ ቆንጆ። Prank ነው በቃ።
አንተ የማይሆን ወሬ አታውራ ዝም ብለህ።
እንዴ እኔ አንቺን በጣም ነው የምወድሽ። አሁንም መስተፋቀሩ አልወጣልኝም፣ ውሸት ነው በእውነት አልወጣልኝም። በቃ ሰላም ቢያችሁ እንጂ እና ወዴት ነው የምትሄጂው?
ወሬ እያወራስ በጣም ሲያስጠላ በጌታ።
ቆይ ሲወጣልኝ ጊዜ ከምር እንትን አደርግሻለሁ። አሁን ግን አልወጣልኝም። ውድ የኛ ቻናል ቤተሰቦች አሁንም አልወጣልኝም፣ እንዲወጣልኝም አልፈልግም። ጣፍጦኝ ነው የምኖረው።